እንደ ሀገር ምርትና ምርታማነትን ለማሳደግና በምግብ ራስን ለመቻል በርካታ ተግባራት እየተከናወኑ ይገኛሉ። የሐዋሳ ከተማ አስተዳደር ግብርና መምሪያም የቤተሰብ ብልጽግናን ለማረጋገጥና የልማት ትሩፋቱን በማስፋፋት ትኩረት ሰጥቶ እየሰራ ይገኛል። መምሪያው የ2016 የቤተሰብ ብልጽግና የልማት ትሩፋት አፈጻጸም ግምገማና የ2017 ዓ.ም እቅድ ማጠናከሪያ መድረክም አካሂዷል። በመድረኩ ላይ የተገኙት የሐዋሳ ከተማ አስተዳደር ከንቲባ አቶ መኩሪያ ማርሻዬ የህብረተሰቡን ተጠቃሚነት ለማረጋገጥ በተቀረጸው የልማት ትሩፋት ስራዎች ውስጥ አንዱ የእንስሳት እርባታ መሆኑን ገልጸው፣ በከተማ አስተዳደሩ በዘርፉ ልዩ ትኩረት በመሰጠቱም ተጨባጭ ውጤቶች እየተመዘገቡ መሆኑን ገልጸዋል።
የአንድ ቀን ጫጩት ከ2 ሚሊዮን በላይ እቅድ አቅደን 100% ያሳካንበት፣ የ48ቱንም ቀን በተመሳሳይ ከ2 ሚሊዮን በላይ በከተማችን ማሰራጨት የተቻለበትና ይህንን ስራም በአደረጃጀት በወጣቶች በቤተሰብ ደረጃ ማሰራጨት ተችሎ እጅግ በጣም ውጤታማ ስራ የተሰራበት አመት ነው ብሎ መውሰድ ይቻላል። ከዛ ባሻገር በየደረጃው ለዚሁ ስራ የሚያስፈልጉ ግብአቶችንም ከተማ አስተዳደሩ በማሟላት በዚህ አመት የተሻለ ስራ የተመዘገበበት ነው። የወተት ምርቱ አሁን ላይ ሐዋሳን መግቦ በየ3 ቀኑ ለአዲስ አበባ ገበያም ጭምር የሚቀርብበት፣ የዶሮ ምርቱም ከኛ አልፎ ለአዲስ አበባ ገበያ ጭምር እየቀረበ ያለበትና ይህ ስራ ተጠናክሮ የቀጠለበት ሁኔታ ነው ያለው።
ከንቲባው አክለውም በተበታተነ መንገድ የሚከናወነውን የእንስሳት እርባታ ስራ ወደ አንድ ክላስተር በማምጣት በክልል ደረጃ 40 ሄክታር ላይ ያረፈ የእንስሳት እርባታ ስፍራ ተግባራዊ ለማድረግ እየተሰራ መሆኑን ተናግረው፣ በባለፈው ዓመት የተገኘው ተጨባጭ ውጤትም በቀጣይ ዓመት ለሚከናወነው ተግባር መነሳሳት የፈጠረ መሆኑን ተናግረዋል።
በክልል ደረጃ ሞዴል የሆነ፣ በአገር ሞዴል የሆነ 40 ሄክታር ቦታ ላይ በክልል ደረጃ የእንስሳት መንደር፣ የእንስሳት የወተት ላሞች የሚረባበት ክላስተር ማዕከል እየተገነባ ይገኛል። ያ ማዕከል ደግሞ እንስሳት አርቢዎችንም ሊጠቅም የሚችል ስራ እየተሰራ ነው የሚገኘው።
በመድረኩ የተገኙት የሲዳማ ክልል እንስሳት ሀብት ልማት ቢሮ ኃላፊ አቶ ተክሌ ጃምቦ እንደ ክልል በእንስሳት ዘርፍ ውጤት ለማምጣት ፓኬጅ ተቀርጾ እየተሰራ እንደሚገኝ ገልጸው፣ በዚህም በወተት ዘርፉ 150 ሺህ የእንስሳት ዝርያ ለማሻሻል ታቅዶ 153 ሺህ እንስሳት ዝርያ ማሻሻል እንደተቻለና በዚህም ከ468 ሺህ ቶን በላይ ወተት ምርት መገኘቱንና ከ8 ሚሊዮን በላይ ዶሮ ማሰራጨት መቻሉንም ገልጸዋል።
እንደ ክልል በ2016 በጀት ዓመት በሰባት ፓኬጅ ቀርጸን ሰፋፊ ስራዎችን ስንሰራ ነው የከረምነው። በዋናነት በወተት ልማት ላይ 150 ሺህ እንስሳት ዝርያ ለማሻሻል አቅደን 153 ሺህ እንስሳት ዝርያን በማሻሻል፣ በዛም ልክ 453 ሺህ ቶን የወተት ምርት ለማምረት አቅደን 468 ሺህ ቶን የወተት ምርት በማምረት የዝርያ ማሻሻል ስራችንና የወተት ልማት ስራችን ከ100% በላይ ማሳካት ችለናል። እንደ ሀዋሳ ከተማም አንዱ ከእቅድ በላይ ያሳካው ሀዋሳ ከተማ ነው። ለምሳሌ ዶሮ እቅዱ 1 ሚሊዮን 700 ሺህ ነበር። 1 ሚሊዮን 842 ሺህ ዶሮ በማሰራጨት ከ100% ማሳካት ችሏል።
የመድረኩ ዓላማ የ2016 በጀት ዓመት የእንስሳት እርባታ ዘርፍ አፈጻጸምን መገምገምና በ2017 ዓ.ም በዘርፉ እቅድ ዙሪያ የጋራ ግንዛቤ መፍጠር መሆኑን የገለጹት ደግሞ የሐዋሳ ከተማ አስተዳደር ግብርና መምሪያ ኃላፊ አቶ አበባየሁ ላሊማ፣ በዚህም በባለፈው ዓመት የተገኘው ጠንካራ ውጤት አጠናክሮ ማስቀጠልና የተለዩ ችግሮችን ለማረም መድረኩ እንደሚረዳም ተናግረዋል።
አምና በነበረው አፈጻጸም የነበሩ የተሻሉ የፈጸሙ እነማን ናቸው? በዚህ ተጠቃሚ የሆነ ማህበረሰብ ምን ያህል ነው? በዚህ አመት ደግሞ ምን እናቅድ፣ ምንድን ነው የምንሰራው የሚለውን የምንወያይበት መድረክ ነው እየተደረገ ያለው አንደኛ። ሁለተኛ የከተማ ግብርና፣ በዚህ ከተማ ውስጥ የምንሰራው የከተማ ግብርና ከእንስሳት እርባታ ጋር ጎን ለጎን የሚሄድ ስለሆነ የከተማ ግብርና በዚህ ክረምት ላይ እያንዳንዱ ቤተሰብ፣ እያንዳንዱ ማህበረሰብና ነዋሪ በግቢው ውስጥ፣ በእቃ ላይ ባለው በክፍት መሬት ላይ፣ በተቋማት ውስጥ ተደራጅቶ ሁሉም ለራሱ ቤተሰብ ፍጆታ የሚሆን ጓሮ አትክልት እንዲያለማ ንቅናቄ የሚደረግበትና የነበሩ አፈጻጸሞች፣ የተሻሉ ነገሮች፣ ጉድለት ተብሎ የተገመገሙ ነገሮች የሚታዩበት ነው። እቅዶቻቸውን እያንዳንዱ ክፍለ ከተማ፣ እያንዳንዱ ቀበሌ የራሱን እቅድ ተማምኖ ፈርሞ ይዞ የሚሄድበት መድረክ እያደረግን ነው ያለ ነው።